አሚን መልቲሚዲያ ፕሮዳክሽን።
ዘውጂ ልብ አንጠልጣይ የፍቅር ታሪክ ክፍል 2። ተራኪ ረዚቃ መሐመድ። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰባችን እንድትሆኑ በታላቅ አክብሮት እንጋብዛለን። የክላሱን በር በስሱ እያንኳኳች ኦርሃን መግባት እችላለሁ አለችው። ገቢ ሁማይራ አላት። ገብታ ከአልጋው ጫፍ እንደተቀመጠች ሙሉ ትኩረቷን በላፕቶፕ ላይ ያደረገውን ወንድሟን ትኩረቱን ወደ እሷ እንዲያደርግ ጉሮሯን እየጠራረገች ተጣራች። ምንድን ነው እንደዚህ ትኩረትህን የሳበው ባክህ? አለችው። ነገ የማስረክበው document ነው። አንዳንድ ቦታ edit መደረግ ስላለበት እያስተካከልኩ ነው። መናገር የፈለግሽው ነገር አለ? አዎ፣ አንዴ ባክህ። ላፕቶፑን እየዘጋ ትኩረቱን እሷ ላይ ያደረገ። ኦርሃኔ ስለመጣለህ ትዳር ምን ታስባለህ? አለችው። ማለት ማግባት የፈለግክ አይመስለኝም። ለምን? አዎ አልፈለግኩም። ልጅቷ ከድሮም ጀምሮ አትመቸኝም። በቃ ላያት የማልፈልጋት ልጅ ከእሷ ጋር ትዳርን የሚያክል ነገር መመስረት በጣም ከባድ ነው። ታውቂያለሽ፣ በጣም ሲበዛ ስርዓት የላትም። አበላሏን ራሱ አይተሽዋል? እንደ ዘገነነው በፊቱ እንቅስቃሴ ያሳያት። በቃ ሲበዛ ወንዳ ወንድ ናት፣ በዛ ላይ ቀልቃላ። በቃ እኔ ከእሷ ጋር ትዳርን የሚያህል ነገር መመስረት በጣም ከብዶኛል። ታውቂያለሽ፣ እንዳንቺ ስርዓት ያላት ሴት ነበር የምፈልገው፣ ግን አልሆንም። እኔና እሷ በጭራሽ ማች አንሆንም። ለምን እንደወሰኑ አልገባኝም። በዛ ላይ የኔ መስፈርት ዋናው ሀያ ነው። እሷ ላይ ደግሞ ሀያ የማይታሰብ ነው። በዛ ላይ አሁን ማተኮር የምፈልገው እናንተ ላይና ስራዬ ላይ ብቻ ነው። ጥያቄዎች ተመለሰልሽ? በሚገባ አመሰግናለሁ። በሩን ከፍታ ወጣች። ብልብል እንቅልፍ ሊመጣኝ አልቻለም። ሲጀመር አይደለም የሰው ቤት ይቅርና የእነማዬ ክፍል ራሱ እንቅልፍ አይመጣም። ውሃ ጠማኝ። ክላሱን ባተራምስ እንኳን ውሃ ብርጭቆ ራሱ አልነበረም። በቃ ያለኝ አማራጭ ወጥቼ ከፍሪጅ ማምጣት ነው። ከለበስኩት ስስ የማታ ልብስ ላይ ጃኬትና ሂጃብ እያደረግኩኝ ወደ kitchen ሄድኩኝ። ታውቃላችሁ ለተንኮሉ ከ class ስወጣ እንቅልፍ መጣ። አይኔን እያስጨፈነኝ ወደ ፍሪጁ አመራሁ። ከፍቼ ውሃ አውጥቼ ስዘጋው ከፍሪጁ ጎን የሚያይ ነገር ያለ መሰለኝ። ጠጋ ብዬ ሳየው እያየኝ ነው። ሌባ ነው! አዎ ሌባ! በጩኸቴ kitchen ኑን አደበላለኩት። ወዲያው ሌባው ከ kitchen ኑ ግድግዳ ጋር አላትሞኝ አፌን በኃይለኛው አፈነኝ። ተንፈራገጥኩኝ። በቻልኩት አቅም ራሴን ለማስለቀቅ ጣርኩኝ። ተረጋጊ አለኝ በጣም ደስ የሚል የወጣት ድምፅ። ሌባ አይደለሁም። እንደምንም አጣጥሮ አፌን እንዳፈነው መብራቱን አበራው። መብራቱ ሲበራ በደንብ ተመለከትኩት። ለካ ሌባ አልነበረም። አቤት ቅሌት! ምን አንተ በዚህ ሰዓት ምን ትሰራለህ? አንቺን ልጠይቅሽ እንጂ እኔማ ቤቴ ነው። አረ በቅርቡ የኔ ቤት መሆኑ ስለማይቀር ቤቴ ብለህ ቁጠረው። ለካ ኦርሃን ነበር። አኳኋኔ በጣም እያሳፈረኝ ነው። እንዴት እንደ ጮህኩኝ። በዛ ላይ እንደ ሴት አይደለም የጮህኩት፣ በጎረነነ ድምፅ። ቆይ ግን ከየት መጥቶ ነው ድምፁ? የኔ ሁሉ አልመስልሽ ብሎኝ ነበር። እና ውሃዬን ከፍሪጁ አውጥቼ ጥዬ ወደ መኝታዬ ስሄድ እንደምንም እየደበረውም ቢሆን መነጋገር አለብን፣ 2 ደቂቃ ብቻ አለኝ። እያንገራገርኩ እሺ 2 ደቂቃ ብቻ። ከዚያም ከ kitchen ኑ ወንበር ተቀምጠን መነጋገር ጀመርን። ምን ብዬ መጀመር እንዳለብኝ አላውቅም፣ ግን ያንቺን ስሜት ማወቅ ብችልም ለማረጋገጥ ያክል ደግሜ መጠየቅ አለብኝ። እኔም ማግባት ትፈልጊያለሽ ወይስ አትፈልጊም? በጭራሽ አልፈልግም። ጠረጴዛውን እየደለኩ እሺ፣ ልንረብሻቸው ስለምንችል አላስፈላጊ ተግባር ከማድረግ ተቆጠቢ። እኔም ጋር ያለው መልስ እንዳንቺ ተመሳሳይ በመሆኑ መጋባት የለብንም ብዬ አስባለሁ። እኔስ እሱን አይደል የምፈልገው? እኔም አንተም በቁማችን ቀብር ውስጥ ከሚከቱን ባንጋባ ባይ ነኝ። ስለዚህ ቀደም ብዬ ስለዚህ ለቤተሰቦችህ እምቢ በላቸው። ምን? ይሄማ በጭራሽ የማይሆን ጉዳይ ነው። እና አንቺን ብቢያቸው ልትለኝ ነው? አይ አይደለም፣ ሁለታችንም ነው የምንላቸው፣ በድምፅ ሳይሆን በድርጊት። ገባሽ አይደል? በቃ አይሆንም እስኪሉ ድረስ የጥላቻችን ጥግ እርስ በራሳችን እናሳያቸዋለን። እኔ እንጃ ግን ይሆናል። አዎ በስርዓቱ የእውነት አስመስለን ከተወንን የማይሆንበት ምንም ምክንያት የለም። እሺ። እንቅልፌ ስላልመጣ ሳላስበው መነጋገር ጀመርን። በመሀል ያፈላውን ሻይ በብርጭቆ ቀድቶ ለሁለታችንም አመጣ። እየተገረምኩ በዚህ ሰዓት ሁሌ ልምድ አለህ ማለት ነው? አዎ በዚህ ሰዓት ሁሌ ሱስ ሆኖብኛል። ከባድ ነው። ሊያወፍርህ ይችላል እኮ። ግድ አይሰጠኝም። ግን ውፍረቱ ሳይስማማህ አልቀረም አልኩት የፈረጠሙትን ጡንቻዎቹን እየተመለከትኩ። ፊቱን ከቅድሙ የበለጠ ቋጠር እያደረገ ኦ serious ለመሆን እየሞከረ ነው ማለት ነው። እሺ ነገ የምንሰራውን ድራማ እንነጋገር። ለምን አትደበድበኝም ግን? የውሸት እሺ፣ የእውነት ምታኝና ወየውልህ። ኧረ እባክሽ ይሄማ እኔም ብቻ ነው የሚያስጠቁረው። ለምን እንዲህ አናደርግም? ጥርግርግ አድርገሽ ለምን አትሰድብኝም? እዊ የኔ ቦርኮ እኔን አስጠቁረህ አንተ ላሽ ልትል? Hey ታዲያ ስድቡን ምን አመጣው? እሺ ምን እናድርግ? አንድ ሀሳብ መጣልኝ። ገና በጠዋቱ ሰቅጣጭ የሆነ ድምፅ ጆሮዬ ላይ ሰፍሮብኛል። ኢና ኢና ሆቢ ድምጻቸው እንዴት ይደብራል። ከነጋ በኋላ ድብን ያለ እንቅልፍ ወስዶኝ ሳልጨርስ በዚህ ቆረቆሮ ድምጻቸው ኢና እያሉ ይጣራሉ። እንቅልፍ ላይ ሆናችሁ ግን የፈለገ በው ድምጽ ብትጠሩም ሰቅጣጭነቱ ከቆርቆሮ ፉጨት ይበልጣል። በትራሱ ፊቴን እየሸፈንኩ መበሳጨቴን ገለጽኩላቸው። እነሱ ግን ሊገባቸው ቀርቶ ጨምሮ የተባሉ ይመስል በአንድ ድምፅ ኢና ኢና እያሉ ይጣራሉ። ኦርሃንን እንዴት እንዳመጡት ባላቅም ቀስቅሳት ብለውት ጥለውት ሄዱ። ህፃን ነገር ናቸው ልበል? ቆይ አጅነብይ ከሆነ ሰውዬ ጋር እንዴት ብቻዬን አንድ ክፍል ውስጥ ይተውናል? አንድ ብሎ ይጠጋኝና ተሰንጥቄ ቅሌቱን የማከናንበው። እንደወጡ መጣራት ጀመረ። አሊያ አንቺ አሊያ ደንቆረሻል እንዴ? እየሰማሽ ነው አይደል? ከትራሱ ስር ገብቼ ስድቡን ስሰማ ከት ብዬ እስቃለሁ። በብስጭት ነበር የሚጠራኝ። እንደ እኔ ህፃንነታቸው አናዱት ይመስለኛል እኔ ላይ የሚወጣው። አንቺ አይሰማሽም? በሆነ ነገር ሲነካኝ ይሰማኛል። በእጁ ግን አይደለም። በምን አባቱን የሚነካኝ ብዬ ስነሳ በምን ቢሆን ጥሩ ነው? በእግሩ ነበር። እግሬ ይሰበር። እንዴት ብትንቀኝ ነው እባክህ? አስተግፊሩላህ። ምንድነው ቆይ የሚያሳድብሽ? ሳትሳድቢ ማውራት አትችይም? አልችልም። ስማ አባቴ ራሱ በእግሩ ቀስቅሶኝ አያውቅም። የመጀመሪያሽ ልሆን ነዋ። በይ እንደ ገልቱ ተዘብዝፈሽ አትዋይ። ተነሽና ጉድ ጉድ በይ። እየሳቀ ወጣ። ጭስስ ነው ያልኩት። አይ እንቅልፍ ከስንቱ ጋር አባላኝ። ቆይ እንቅልፉን በምን ሰዓት ተኝቶ ነው አሁን በጠዋት የተነሳው? ለነገሩ ጠዋት አይባልም 2:30 ነው። ምን 2:30? አያይ ትምህርት ቤት ዛሬም ቀጣሁት። 4 ቀን absent አለብኝ። ተጣጥቤ ወደ ሳሎን ወረድኩ። አንቺ እንቅልፎ ቤትም እንደዚህ ነሽ? አሚና ነበር ያለችው። ምላሽ አልሰጠኋትም። ሳይጠይቁኝ ሄጄ ከጠረጴዛው ጋር ያለው ወንበር ላይ ተቀመጥኩ። ወይዘሮ አሚና ደስ ያላት ትመስላለች። አያችሁ ምን አልኩኝ? መፈላለጋችሁ የማይቀር ነው። የፌዝ አሳሳቅ ስቄ ቃሏን መደጋገም ጀመርኩ። መፈላለጋቸው አይ መፈላለጋቸው። እንደ እብድ ቃሏን መደጋገም ጀመርኩኝ። እማዬ ብታጉረጠርጥ ብታፈጥብኝ አላይ ስላት መኝታው ተመችቶሻል መሰለኝ፣ ሌላ ጊዜ የሌለብሽን አመል ልስቅ ሲቃጣኝ፣ አይ እማዬ የሰው አይብ እንዴት መሸፈን እንደምትችል 4 ሰዓት የማልነሳ ሴትዮ ሆ ዛሬ ሰዓት ከንፈሯን ነክሳ ሁለት ጣቶቿን አውራና አማላካሽ ጣቶቿን አጋጥማ በአየር ላይ የመቆንጠጥ ምልክት አሳየች። ገብቶኝ አፌን ዘጋሁት። ተነስ እንጂ ኦርሃን፣ እስከዛ አትጠብቅ፣ እንደ ይኑ ቀልጠፍ በል። እየተጎተተ መጥቶ ተቀመጠ። ምን አስበሽ ነው? Surprise ነው። ቀስ ብዬ በግራ እጄ የያዝኩትን ጨው እሱ እያየኝ እነሱ ሳያዩኝ በእኔ በኩል ጨምሬ አዋሃድኩት። በጣም ብዙ ነበር የጨመርኩት። ፈጠው ቀረ።
አይናገር ነገር። ያምሻል እንዴ? በሽተኛ ያደርግሻል እኮ። ይህ ሁሉ ጨው ልትበይው ነው? አዎ በጣም ስለምወድ ነው። የኔ ሞኝ ድግሱ ለእሱ እንደሆነ መች አወቀ። ጠቀለልኩት። አቤት ግፌ! ከዚያ ወዲያውኑ ሳያስበው ቆሜ ለጉርሻ እጄን ወደ እሱ ላኩት። ደነገጠ። ጭራሽ አላሰበውም ነበር። የድንጋጤ ይሁን የፍርሃት ደረቅ ፈገግታ ፈገግ አስባለው። ሁሉም እያዩን ነበር። አይ ድፍረቴ እስካሁን እየገረመኝ ነው። ብቻ ቆሜ የዘረጋሁለትን ጉርሻዬን ቢመልስ ምን ነበረበት? ነገር ግን ቆሜ ቀረሁ። ምን አለበት ባልሰገድኩኝ። ምንም እንዳልተፈጠረ እኔ ቆሜ እሱ እየጠቀለለ ይበላል። እናቱ ተቆጣችው። ምን መቆጣት ብቻ አባበለችው በሉት እንጂ። ኦርሃን እያፈጠጠችበት ሉጫና ጥቁር ፀጉሩን በግራ እጁ እየደባበሰ አረማ ጉርሻ እንደማልወድ እያወቅሽ አላት። ፊቷን ሳትፈታ ትለምዳለህ ኦርሃኔ። አሃ እሷ ሰላም ለመፍጠር ትሞክራለች፣ አንተ ግን ምን እንደምትሰራ እያየሁ ነው። በጣም ጥሩ ኦርሃን እያለች ወደ መመገቢያችን እየመጣች ነይ የኔ ልጅ ለኔ አጉርሽኝ አለች። ምድር ተከፍታ ብትውጠኝ ደስታዬ ነበር። እጄ ተንቀጠቀጠ። አላህ ያንተ እርዳኝ። አይ ምን አቅበጠበጠኝ። በቃ ለራሴ ልጉረሰው። አይ አውቄ ብጥለው ይሻላል። ምንድነው የምጃጃለው? ደረሰች እኮ። በቃ እኮ ከጎረሰችው ሶስተኛው የዓለም ጦርነት ነው የሚፈጠረው። ቆሜ መቅረቴን ሲያይ እንዳመረርኩኝ ገባውና እናቱ ጎርሳ ከምትታመም ብሎ ከመቼው እጄን ወደ እሷ ዞሮ እንደጎረሰው እንጃ አጠገባችን ደርሳ ነበር። ፈገግ ብላ ወደ መመገቢያ ቦታው የተመለሰችው። ከአይኑም ባወረደ። አይ ወንድ ልጅ እንዲህ ሲሆን አይቼው አላቅም። ደግሞ ለጨው። እናም ወዲያውኑ በቅጽበት ነጫጭ የነበሩት አይኖቹ ወደ በርበሬ ተቀየሩ። አላህ በእነዛ ቀያይ አይኖቹ እንዴት እንዳየ እየፈራሁ ነው። ምን አንቀልቅሎኝ ነው? ኡፍ በቃ ዛሬ በሰላም ከዚህ ቤት አልወጣም። በቅጽበት ተነሳ። ደረገመኝ። በቃ አይኔን ጨፍኜ ስጠብቀው ምንም አልተፈጠረም። አይኔን ስገልጠው አጠገቤ አልነበረም። ትንሽ ቆየት ብሎ መጣ። ምን ሊያደርግ ነው? ማንም ሰው እያየ አልነበረም። አረ እዚህ ጋ ይሁን እባካችሁ፣ ከመግደሉ በፊት በእይታችሁ አትርፉ እማ ብል ውስጤ ነበር። ግን ይህ ሁሉ ግርምት በውስጤ ነው። በሱ በኩል ባለው ሳህን የሆነ ቀይ ነገር ሲጨምር አየሁ። ዳጣ ነው። አዎ ዳጣ። ቆይ ይህ ሁሉ ለምን ሲል ይጨምርበታል? በቃ እባክህ እኔ ይህን ሁሉ ጨምሬበታለሁ እንዴ? አረ እዚህ ጋ ይሁን የሚያቆም አይነት አይደለም። እጁን ይዤ ለመከልከል ሞከርኩኝ፣ ግን ሲያዩን አቆምኩኝ። ቀስ ብዬ አፌን በጎን በኩል በእጁ ሸፍኜ ስለ አላህ ብለህ ተው ኦርሃን፣ አንተ በአላህ በረቢ አትልፊ አይቀርልሽም ብሎ የፌዝ ፈገግ አለ። አንድ ሀሳብ መጣልኝ። የዳጣውን ቦታ ለምን ሳያስበው ወደ እኔ አላዞረው? መቼም የራሱ ቦታ እያለ ከእኔ ቦታ መርጦ አይበላም። እያቀላቀለ እያለ በቅጽበት ወደ እኔ ያዞርኩት። አረ እንደሱ ነው። በኃይል ማን እንደሚበልጥ እናያለን። ብቻ ተመልከቱልኝ እንዴት አፈናጥሮ እንዳዞረው እኔ እንጃ። በቃ ጨጓራ የመላጡ ነው። በስተመጨረሻ እጁን ዘረጋ። እሱን ካጎረስኩት በኋላ ነበር እንባ ያወጠረው። እኔ ግን እኔ ነኝ። ሊያጎርሰኝ እጁን ሲዘረጋ በአንድ የፈሰሰ ከት ብሎ ሳቀ። የዳጣው ቅጥለት ሳጎርሰው ገረፈኝ። ያው ዞሮ ዞሮ መጉረሴ ስለማይቀር ሳልደርቅ እናቴን ለማስደሰት ሳልወድ በግዴ እየተንቀጠቀጥኩኝ ጎረስኩት። ደገምኩኝ። እንደ ጤነኛ ጉርሻ እምባዬ እንዳይፈስ እጄን ሸፍኜ በክብር ቆሜ አይኔ ሲፈርጥ ይታየኛል። ያላቃጠለኝ ቦታ የለም። ጉሮሬ፣ ምላሴ፣ ከንፈሬ፣ አፍንጫዬ፣ ጆሮዬ፣ በቃ ሁሉ ቦታዬ ደንዝዞ ነበር። ራሴን ያገኘሁት ፍሪጅ ውስጥ ጭንቅላቴን ከትቼ ነበር። በአፌ በረዶ ከትቻለሁ። ያው ጭንቅላቴን ፍሪጅ ውስጥ የከተትኩበት ምክንያት መቼም አልነግራችሁም። ካልገባችሁ ቅድም ያልተቃጠልኩበት አካል የለም ብያችሁ ነበር። ከሁሉ ባስ ያለው ደግሞ ፊቴ ላይ የሚገኙ አካላቶቼ ናቸው። ምን ላድርግ፣ ቃጠሎ አላረጋጋ ሲለኝ እኮ ነው ቀዝቀዝ እንዲያደርገኝ ብዬ ገባሁት። ከኋላ የሆኖ በግርምት ይመለከተኛል። ኮቴውን ስሰማ ነው እሱ እንደሆነ ያወቅኩት። ከፍሪጅ ውስጥ ጭንቅላቴን እያወጣው አፌ ውስጥ የሞላውን በረዶ እየተፋው ምን ቀረህ እ? ሲጀመር ማን እንደዚህ አይነት ቀልድ ቀልጃለሽ? ቀልድ ነው ያልከው? እኔማ ባልሰራለህ። ቆይሽ በሞትስ ደነዝ ነገር ነህ እንዴ? የጨጓራ በሽተኛ እኮ ነኝ። አንድ ነገር ልሁን ብቻ። የጨጓራ ለምን አንጀት አትሆኝም? አንቺም ኩላሊቴን ሊያጥብልኝ የሚችል መድኃኒት ነው የሰጠሽኝ። እኔም ጨጓራሽን የሚያነድ ሰጠውሽ። የባሰ ተቃጠል። ስለፈልፍበት የባሰ ስለሆነ ትንሽ ደቂቃ ዝም አልኩኝ። እንደውም አዝኜልሽ ነው እሺ አለ። አዝነህልኝ? ወይኔ ኢና፣ ያ አላህ፣ ከቅጥለቱ ጋር ተጨምሮ የመሆኑን አጥቻለሁ። አንድ ሳክስ መጣልኝ። ቆይ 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 ስማ፣ ራስህ አይደለህም አይደል ማታ ፊልም እንስራ ምናምን ስትል የነበርከው? ቆይ እኔ እኮ በተግባር ነው ያልኩሽ እና ይሄ በድምፅ ነው። ድሮም ከአንተ ጋር መተባበሪ። አያያ አልገባሽም። እኔ ያልኩሽ ሊረዱን የሚችሉትን ነገር ነው እኮ። ይህማ እርስ በራሳችን ብቻ ነው የሚገባን። ለማንኛውም እንዲህ አይነት የፋራ ቀልድ ከዚህ በኋላ ከቀለድሽ በራስሽ ላይ ፈርደሽ መሆን አለበት። ጥሎኝ ወጣ። ጥርግ በል እየዘለልኩኝ ለማስታገስ ሞከርኩ። አካበደሽ ምናምን ልትሉ ትችላላችሁ። ደርሶባችሁ ካላያችሁት ትፈርዱ ይሆናል። እማቻው በቃ ግንባሯን እየሳመ ወዴት ነው? ወደ ስራ ነዋ። አይ ዛሬ ከይና ጋር እንድታሳልፍ ፈልጋለሁ። እሷ ላንተ ብላ አይደል እንዴ ከትምህርቷ የቀረችው? ላለማመን እየታገለ ይሄ ነበር የቀራችሁ አስተያየት አያት። እንዴ አረማ የማልቀርበት ስራ አለብኝ። ያልሄደችበት ምክንያት ተኝታ ስላረፈደች ነው። ባይሆንማ ማናችሁም መገመት አይከብደንም። ደግሞ ፈተና ቢኖርባት እንደማትቀር አውቃለሁ። ለእኔ ደግሞ ከፈተና በላይ ፈተናው ይሄ ስራ ነው። በልምምጥ አይን እያያት ነው። እንግዲህ የግድ እሄዳለሁ ካልክ ሂድ፣ ከአንተ ጋር ኢና ትመጣለች። ምረጥ፣ ወይ መቅረት ወይ ከእሷ ጋር መሄድ። ቃጠሎ ጋብ እንዳለልኝ ወደ ታች ወረድኩኝ። በሰላም ነው? ሁሉም እያፈጠጡብኝ ነው። ምን ተፈጥሮ ነው? ቆይ ፈጥኖ ለእነሱ ጀርባቸውን ሰጡ። ድምፁን በጣም ቀንሶ በአፉ እንቅስቃሴ ምትልሽ ነገር አለ፣ በፍጹም እንዳትስማሚ፣ የሰርግሽን ቬሎ ልትመርጭ ነው አለኝ። ምን? ኢኑ ልብስሽን ልበሺ፣ ከኦርሃኔ ጋር የምትሄዱበት ቦታ አለ። አይ ይቅርብኝ አልኩኝ። ሊጠቅምሽ ይችላል እኮ በዛ ላይ ብቻሽን እዚህ ይደብርሻል። በመሀል እማ አታስጨንቂያት፣ በቃ እኔ እሄዳለሁ። እሷም እኮ ምንም አትሰራም። ምን ቬሎ ሊለካኝ ነው? ብቻዬን ነው የሚሄደው እንዴ? ሌላ ቦታ መሆን አለበት የሚሄደው። ሲቁነጠነጥ ጊዜ ተጠራጠርኩኝ። ወዴት ነው የምንሄደው ብዬ ጠየኳት። አፏን ሊይዛት ምንም አልቀረውም። ወደ ድርጅቱ። Wow ቀላል እሄዳለሁ። ደብሮኝ ከሚውል ልብሴን ቀይሬ እመጣለሁ፣ ጠብቀኝ አልኩት። እናቱ ምንም ማድረግ አልችልም፣ መሄድ ከፈለገች አልከለክላትም ብለውት ሄዱ። እናም በሁመይራ ልብስ ፏ ብዬ ወጣሁ። እንዴት ነኝ? አምሮብኛል? በጣም ጨጎጊት መስለሽ የለ እንዴ? ወደ መኪና ማቆሚያው እየሄደ ጨጎጊት ታድዬ አፌን ከፍቼ ቀረው። ቆይ ስንት መኪና ነው ያለው? እንደ ልብስ ማለት ነው የሚቀያየራችሁ? የሌለው ሞዴል ብትጠይቁኝ ይሻላል። በመሀል ቆም ብሎ ቆይ ምን ልትሰሪ ነው የምትሄጂው? ለነገር ነው አይደል? እኔ አሊያም በላንድ ክሩዘር ወይም በፎርድ ይወስደኛል ብዬ ስጠብቅ ምን ቢያደርግ ጥሩ ነው? የአባዬን መኪና ከፍቶ ገባ። በእኔ የደረሰ በእናንተ ይድረስ። ከልቤ ነበር ያዘንኩበት። ገና ዛሬ አለፈልኝ ስል በአንዴ ቅስሜ ተሰበረ። ስማ ሰውዬ፣ ምንድን ነው የምትጃጃለው? መች ተጃጃልኩ? መሄድ የምፈልገው በዚህ ነው። አንቺም የለመድሽው የሚሻልሽ በዚህ ነው። እዛ ባስገባሽ ቤቴ ነው አልወጣም ማለትሽ የማይቀር ነው። ትርፉ ዕዳ ስለሆነ ዝም ብለሽ ግቢ። ደግሞ ተጠርተሽ እንደመጣሽ ነገር ስታማርጭ ትንሽ አታፍሪም? አዎ አላፍርም። ደግሞ በአባቴ መኪና አላፍርም። ደስ እያለኝ ነው የምገባው። ለማንኛውም በሀብትህ ለመመጻደቅ አትሞክርሽ። ከርከሮ ከርከሮ። ለማንኛውም ካላስቸገርኩሽ ከኋላ ልትሆኚ ትችያለሽ አለኝ። አታስቸግረኝ፣ ደግሞ ችግር የለውም እዚህ ይመቸኛል ከምጨቃጨቅ ብሎ አፉን ዘጋ። ከዛስ ቢያስነሳ ቢያስነሳ ወፍ ትንሽ ሄድና ገና ከግቢ ሳይወጣ እንደለመደበት ወደፊት አፈናጥሮ ያጋጨናል።
የኔ ሳቅና የመኪናው ድርቀት ተደምሮ አቅሉን አሳቶት ሲበዛ በጣም ተናዷል። ቁልፉን ሊሰብረው እኮ ምንም አልቀረውም። ሆ አረ ተረጋጋ፣ መኪናው ይፈልጋል። ምንም ቢሆን የሰው ነው። አያገባሽም። ስራ ከሚረፍድብኝ ለምን መኪናን ቀይርም? ከሚረፍድብን ከአንቺ ጋር ማውራትም አያስፈልግም። እየተመናቀረ ወጣ። ተከትዬ ወጣሁ። በፎርድ መንገዳችንን ጀመርን። ድርጅትህን እስከ እንዴት እንደጓጓ ጠይቀኝ። ኧረ እባክሽ በተሰላቸ ድምፀት መለሰልኝ። ገና ምን አይተህ ጨርቅህንም አስጥልሃለሁ። ንዴቱ ሊበርድለት አልቻለም። በመሃል ቆይ ማን ምን ናት ብዬ ነው የማስተዋውቅሽ? ምን አይነት ዕዳ ነው አለ እያሰበ። ያው ከተሳካ ወደፊት ሚስቴ፣ ካልተሳካ ደግሞ ጓደኛዬ ብለህ ነው። ጭራሽ ሚስቴ። አላህ ምን አይነት ጉድ ውስጥ ነው የገባሁት? ማነሽ ኢና ኢናነሽ ኪና፣ እባክሽ ልለምንሽ፣ የፈለግሽ ቦታ ላድርስሽ፣ ከኔ ጋር ግን አትሂጂ እባክሽ። የኔ ከእሱ ጋር መሄድ በጣም ጨንቆታል ከምላችሁ በላይ። ላቡ ከንዴቱ ጋር ተደምሮ ግንባሩ ላይ ጭፍ ብሏል። እኔም እኮ ባልመጣ ደስተኛ ነበርኩ፣ ግን ምን ላድርግ፣ እናትህ በጣም እንድመጣ ፈልጋለች። እኔን ለማናደድ ነው። ምንድነው የምዘባረቂው? ስልኬን ስነካካ ከእጄ እየመነተፈ ደውለሽ ምን ልትያት ነው? በብሽቀት ነበር የሚጠይቀኝ። ደውዬ አላህ ሆይ ትዕግስቱን ስጠኝ። በቃ ትናደድ፣ ልብ ድካም ይይዝሃል። በሶፍት ላቡን ስጠርግለት አመነጫጨቀኝ። እየገፈተረኝ ዞር በይ ቆሻሻ አለኝ። አስተግፊሩላህ ገና ምን አይታችሁ ለሰዎቹ ምን ናት ብዬ አስተዋውቅሻለሁ እያለኝ እላት ነበር። ዝም አለ። ንዴቱ ጣራ እንደነካ ያስታውቃል። አፌን ብሰበስብ ሳይሻል አይቀርም። በኋላ ደርግሞኝ ጎደሎ ሊያደርገኝ ነው። ደረስን። አላህ ሆይ ድርጅት ነው ቤተ መንግስት፣ ሙሉ በሙሉ በመስታወት የተሰራ በጣም ረጅም ፎቅ አሳበደኝ። አለባበሱን ያስተዋልኩት ድርጅቱን ካየው በኋላ ነው። ሱፉን ገርጭጮ አምባሳደር መስሎ የለ እንዴ? አያይ ኮንጎ የለበስኩ ያህል ነበር የተሰማኝ። አቤት አቀባበል! መሬት አይንካ እኮ ነው የሚሉት። እሱም በአጸፋው እንዴት እንደሚጠብር። አንዷ ሱፍ የለበሰች ሴት መጣ። አለቃ ከሪኒዮ ድርጅት ተወካይ መጥቶ ነበር። መቼ? ጠዋት ከሰዓት ለመፈራረም እንደሚመጡ ለማሳወቅ ነው አመጣጡ። ስለዚህ ተዘጋጅ። ነገ ከሰዓት ደግሞ ከሽንጂ ድርጅት ጋር ረቡዕ ባነሳው ሀሳብ ስብሰባ በዛ ጉዳይ ስለሚሰባሰቡ ራስህን አዘጋጅ። እሺ፣ ፋይሎቹን ይዘሽልኝ ነይ። ታዛዥ ነኝ አለቃ። ምንድነው የሁሉ ወከባ? ፕሬዚዳንት የሆንክ አስመሰልከው እኮ። በሁኔታቸው ግራ እየተጋባው ስንገባ አቀባጥራለሁ ብትይ ገና ከውጪ እንደዚህ በወሬ ያጣደፈችው፣ ስንገባ ደግሞ አሰብኩት። የሴራሚኩ ንጣትም ጫማ ያስወልቃል፣ ለመርገጥ በጣም ያሳሳል። አያይ እንዴት እንደሚያምር ድርጅቱ በጣም ቆንጆ ነው። ላሐውለ ወላ ውስጥ ስገባ በቃ ምን ልበላችሁ በቃላት መግለጽ የማይቻል ሆኖ ነው ያገኘሁት። በጣም ግዙፍ ነው። አይ ዱንያ። ክፍል 3 ይቀጥላል። ታሪኩን ከወደዳችሁት like፣ share፣ subscribe ማድረጋችሁ እንዳትረሱ። ስለምትከታተሉንና ከኛ ጋር ስለሆናችሁ ከልብ አድርገን እናመሰግናችኋለን።